ማቴዎስ ወንጌል ምዕራፍ 4 ከቁጥር 14 እስከ 16 የታህሳስ ወር እግዚአብሔር ብርሃን ታየ በሚል ሐሳብ ሊያነጋግረን ወዷልና በዚህ ወርም ደግሞ እግዚአብሔር በዚህ ታላቅ ምስጢር ዙሪያ ብዙ ነገር ያወራናል፣ ያወጋናል ብዬ አምናለሁ። እግዚአብሔር ስሙ ለዘላለም ይባረክ። አሜን። ይሄን ወር በሚኖሩን እሁዶች ለፍጥረትም ለቤተ ክርስቲያንም በጣም ድንቅ ስለሆነው የብርሃን ምስጢር፣ በተለይ ታላቅ ብርሃን ስለሚለው ምስጢር ብዙ ነገር እናወራለን። ዛሬ ጥቂት መሰረቶችን ከጣልን በኋላ ማለት ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 14 እስከ 16 በጌታ ስም አነበዋለሁ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያም ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 4 ቁጥር 16 የመጨረሻዋ ሐረግ እንዲህ ይላል፣ የተባለው ይፈጸም ዘንድ ይህ ሆነ ይላል። ቀደም ብሎ የሆነውን ነገር ይነግረናል። እስከ ቁጥር 4 ድረስ፣ እስከ ምዕራፍ 4 ድረስ የሆነው ነገር የጌታችን የኢየሱስ ክርስቶስ መወለድ እና ደግሞ የወንጌል አገልግሎቱ መጀመር ነው የሆነው። ይሄ የሆነው ደግሞ የሆነ ቃል ሊፈጸም ነው ብሎ ትንቢተ ኢሳይያስ ምዕራፍ 9ን አጣቅሶ ይነግረናል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም፣ በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ፣ በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። እግዚአብሔር ይመስገን። ይሄን ትንቢታዊ ቃል ነው ማቴዎስ የጠቀሰው። በዚሁ በዮሐንስ ወንጌል ምዕራፍ በትንቢተ ኢሳይያስ ምዕራፍ 9 ላይ ይሄ ብርሃን ወጣላቸው በጨለማ የተቀመጡት ያለው ምክንያቱን ሲናገር ቁጥር 9 ላይ ምንድነው? ምን ማለቱ ነው? ተጨንቃ ለነበረች ጨለማ አይሆንም፣ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ማቴዎስ የጠቀሰው ማለት ነው። ከምን የተነሳ እንደሆነ ማቴዎስ የትንቢተ ኢሳይያስ ምዕራፍ 9 ሲናገርም ቁጥር 6 ላይ የብርሃኑ መምጣት በጨለማ ላለው ሕዝብ የብርሃን መታየቱ ምክንያት ሲናገር ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ምን ይላል? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና። ክብር ለኢየሱስ ይሁን። ስለዚህ ይሄ ብርሃን ታየ ወይም ብርሃን አየ የሚለው ሐሳብ የመነጨበት የማቴዎስ 4 14 እስከ 16 ቃል ትንቢተ ኢሳይያስ 9ን የጠቀሰው ይህን ትንቢት ጠቅሶ የተናገረው ቃል የጌታችን የኢየሱስ ክርስቶስን መወለድና የወንጌል አገልግሎትን ለማብሰር የታወጀ ቃል ነው። ክብር ለኢየሱስ ይሁን። አሜን። ዛሬ በዛ ሐሳብ ውስጥ ብዙ አልናገርም። ታህሳስ ወር የጌታችን የኢየሱስ ክርስቶስን ልደት የምናስብበት የምናከብርበት ጊዜ ነው። የጌታችን የክርስቶስ ኢየሱስ መወለድ ደግሞ የሰማይ ብርሃን መምጣት በጨለማም ለተቀመጡ ብርሃን የሚሆንበት ትልቅ ብስራት እንደሆነ እናውቃለን። ብዙ ተነጋግረናል፣ ተምረናል። ክብር ለኢየሱስ ይሁን። አሜን። ዛሬ ግን አንድ ሐሳብ ላይ በተለይ አስምሬ ልናገር ነው የምፈልገው። ማቴዎስ ወንጌል ምዕራፍ 4 ከቁጥር 14 እስከ 16 አሁን ያነበብኩት ቃል ላይ ብትመለከቱ እንዲህ ይላል። የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ ይላል። በጨለማ የተቀመጠ ሕዝብ፣ እስቲ በጨለማ የተቀመጠ ሕዝብ በሉ። በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ ካለ በኋላ ያንኑ አስታኮና አያይዞ በሌላ አባባል እንዲህ ይለዋል። በሞት አገር የተቀመጡትም ብርሃን ወጣላቸው ይላል። አሁን በጨለማው የተቀመጠው ሕዝብ የነበረበት ገሃዳዊና ተጨባጭ ሁኔታ በሞት ሀገር ውስጥ ነው የተቀመጠው። እዚህ ላይ የዚህ ቃል አባባል በጣም ጥልቅ የሆነ መለኮታዊ ምስጢርን ይናገራል። ሰዎቹን በሚቀጥሉት ሳምንታት ስለተጠቀሱ ስለ ገሊላ፣ ስለ ዛብሎን፣ ስለ አሕዛብ ገሊላ፣ ስለ ንፍታሌም ምን ማለት እንደሆነ በዝርዝር እናወራለን። ነገር ግን እነዚህ ብርሃን ወጣላቸው የተባሉት አገራት የሞት አገራት ነበሩ። በሞት አገር የተቀመጡ፣ ብዙ ነገራቸው የሞተ፣ ሕይወታቸው፣ ኢኮኖሚያቸው፣ ኑሯቸው፣ ትዳራቸው፣ ነገራቸው የሞተ ነው። ያሉበትን አገር ተናገሩ ቢባሉ የሞት አገር ነው። ምንም ነገር የማይበቅልበት፣ ምንም ነገር ሕይወት የማያገኝበት፣ የተነሳው ነገር የሚወድቅበት፣ የታሰበው ነገር የማይሰምርበት፣ ሞት የነገሰበት፣ በሞት ጥላ ውስጥ የምንኖርበት አገር ነው ይላሉ። ገሃዳዊው የሚታየው ችግራቸው ሞት ነው። የሚታየው ሁኔታቸው፣ የአገሩን ሁኔታ ግለጡ ብትባሉ፣ ስለ እነዚያ ሶስት አገሮች ወደፊት እንነጋገራለን። አካባቢዎች ምን አለ? ሞት ነው አለ። በቃ ሁሉ ነገር የሚሞትበት። አንዳንድ ጊዜ ሰዎች ሕይወታቸውንም ትዳራቸውን፣ አገልግሎታቸውን፣ ዘመናቸውንና ምድራቸውን በዚህ ሐሳብ ሊገልጡ ይችላሉ። ሞት ነው በቃ፣ ምንም ነገር ሕይወት የለውም፣ ምንም ነገር አይለመልምም፣ ምንም ነገር አያፈራም፣ ምንም ነገር አይንቀሳቀስም። የሞት ገጽታና መልክ የሆኑ ነገሮች ሁሉ መገለጫዎቼ ናቸው የሚሉበት ነገር አለ። ይሄ ገሃዳዊ ነገራቸው ነው፣ የሚታይ ችግር ነው። ነገር ግን ያንን አገር የሞት አገር እንዲሆን ያደረገው መሰረታዊው እና የማይታየው ችግር ግን ጨለማ ነው። በጨለማ የተቀመጠ ሕዝብ ይላል። አያችሁ፣ በምድሪቱ ላይ፣ በምድሮቹ ላይ፣ በነዛ አካባቢዎች ላይ ከነበረው ጨለማ የተነሳ ሞት ይገዛ ነበር፣ ሞት ይሰራ ነበር። ለዚህ ነው እግዚአብሔር ሞትን ለማስወገድ ወይ ደግሞ ሕይወት መጣላቸው ወይም ሕይወት ሆነላ ወይም ሌላ የሞቱን መገለጥ የሚመጥን መፍትሄ አይደለም የሰጣቸው። በጨለማ የተቀመጠው ሕዝብ፣ በሞት አገር ጥላ የተቀመጠው ሕዝብ ብርሃን አየ ነው የሚለው። እግዚአብሔር deal ያደረገው ከሚታየው አገሩ ላይ ከሚታየው የሞት ተጨባጭና ገሃዳዊ ችግር ጋር ሳይሆን ከማይታየው የጨለማ ስር ጋር ነው። አሜን በሉ እስቲ በደንብ። ብርሃን ሲመጣ ጨለማው ተገፈፈ። ጨለማው ሲገፈፍ ሞት ተመታ። አሜን። የእግዚአብሔር የጥቃት የመጀመሪያ አድራሻው አገሩ ላይ ያለው ሞት ሳይሆን አገሩ ላይ ያለው ጨለማ ነው። የሞቱ ቀጣይነት፣ የሞቱ ጽናት፣ የሞቱ ጉልበት ያለው ህዝቡ ጸጥ ብሎ ከተቀመጠበት ጨለማ የተነሳ እንደሆነ የእግዚአብሔር ቃል ይነግረናል። ሃሌሉያ። ወገኖቼ፣ የብርሃንን ዋጋ፣ በተለይ አሁን የምንለውን ታላቅ ብርሃን በደንብ በሰፊው በሚመጡት እሁዶች እንነጋገራለን። ስለዚህ great light፣ ስለ ብርሃን ምስጢር፣ በተለይ በክርስቶስ ለተገለጠው፣ ክርስቶስ ለሆነው፣ ክርስቶስ ለገለጠው ብርሃን። ነገር ግን የብርሃንን ዋጋ ለመረዳት የጨለማን ምንነትና አሰራር ማስተዋል ያስፈልጋል። በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ። በሞት አገር የተቀመጠ ይለዋል። የጨለማው ገሃዳዊ መገለጥ ሞት ነው። የእግዚአብሔርን መፍትሄ ሞት ከሚባለው ነገር ጋር መነካካት ሳይሆን ብርሃን አምጥቶ ጨለማውን መግፈፍ ነው። የሚገርማችሁ ይሄ የሰይጣንም የአሰራር ስሌት የእግዚአብሔርም የአሰራር ስልት በዚህ ቃል ብቻ የተጠቀሰ አይደለም። ገና ከጅማሬው ተመልከቱ። እንዲህ ይላል የእግዚአብሔር ቃል ዘፍጥረት ምዕራፍ 1 ላይ፣ ምድርም ይላል፣ እግዚአብሔር ሰማይና ምድርን ፈጠረ። ከዚያ በኋላ ምድርም ባዶ ነበረች ይላል ምዕራፍ 1 ቁጥር 2 ዘፍጥረት፣ አንዳችም አልነበረባትም። አሁን በቁጥር 1 እና በቁጥር 2 መካከል የተፈጠረውን ነገር ታውቃላችሁ። ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላና ምድርም ባዶ ነበረች ሲል የእግዚአብሔር የፍጥረት ስርዓትና አሰራር አይደለም። ባዶ አድርጎ መፍጠር ምድርን፣ ቅርጽ አልባ አድርጎ መፍጠር ምድርን፣ አደበላልቆ መፍጠር የእግዚአብሔር ጥበባዊ አሰራር አይደለም። ስለዚህ በቁጥር 1 እና በቁጥር 2 መካከል የእግዚአብሔርን ፍጹም ስራ ያወከ ነገር መጥቷል ይላሉ መጽሐፍ ቅዱስ አዋቂዎች። እዚህ ላይ በግልጽ ባይቀመጥም የሰይጣን ውድቀት፣ የኃጢአት መግባት በዚያ ሰዓት በሰይጣን እና በጭፍሮቹ መውደቅ ምክንያት ቁጥር 1 እና ቁጥር 2 መካከል የሆነው ነገር እንደተፈጠረ ይነገራልና ያ ከሆነ በኋላ መጽሐፍ ቅዱስ እንደሚለን ምድርም ባዶ ነበረች፣ void፣ እንደገና ደግሞ ቅርጽም አልነበራትም ይላል አዲሱ መደበኛ ትርጉም። ምድርም ቅርጽ የለሽና ባዶ ነበረች ይላል። አሁን የሰይጣን ውድቀት፣ የሰይጣን ጥፋት እግዚአብሔር በፍጽምና የፈጠራትን ምድር ባዶ፣ ቅርጽ አልባ አደረጋት። ነገር ግን የሰይጣን ትልቁ ጥቃት ምድርን ባዶና ቅርጽ አልባ ማድረግ ብቻ አይደለም። ነገር ግን ምን ይላል? ጨለማም በጥልቁ ላይ ነበረ። እስቲ ጨለማም በሉ። አያችሁ፣ ጠላት ያጠፋውን ጥፋት የሚያትምበትና እንዳይለወጥ የሚያስርበት ነገር ጨለማ ይባላል። ጨለማ ይባላል። ከዚያም መጽሐፍ ቅዱስ ሲናገር የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር ካለ በኋላ እግዚአብሔርም ባዶ ምድር ሙሉ ይሁን፣ ቅርጽ አልባ ምድር ይስተካከል ብሎ ስራ ጀመረ። ችግሩ ምንድን ነው? ቁጥር 2 ላይ ያየነው የምድር ችግር ምን ነበረ? ባዶነት። የምድር ችግር ምን ነበረ? ቅርጽ አልባነት። እግዚአብሔር መፍትሄ ሲያመጣ መጀመሪያ ስሩን ነው የነቀለው። እግዚአብሔር ይሄ ሁሉ ባዶነት እንዲህ አልነበረም የፈጠርኩት፣ በቃ ይሙላ፣ አጽዋቱም ይሙላ፣ እንስሳውም ይሙላ ምናምን ብሎ አይደለም የጀመረው ስራው። ምን በማለት ነው የጀመረው? እግዚአብሔርም ብርሃን ይሁን አለ። ብርሃን ይሁን አለ። And that light dealt, hallelujah, the root cause of all those chaos, የዛ ሁሉ ትርምስ ምንጭ የሆነውን ጨለማውን ገፈፈው። ከዚያ በኋላ ብርሃን ይሁን ካለ በኋላ ብርሃንም ሆነ። እግዚአብሔርም ብርሃኑን ከጨለማው ለየው። እግዚአብሔርም ብርሃኑ መልካም እንደሆነ አየ። ምድር ባዶ ሆና፣ ምድር ቅርጽ አልባ ሆና፣ እግዚአብሔር ግን ምን ሆኗል አለ? ብርሃኑም መልካም እንደሆነ። ወገኖቼ፣ ዛሬም በሕይወታችን፣ በዘመናችን፣ በአገልግሎታችን፣ በትዳራችን፣ በምድራችን፣ በዘመናችን ብዙ ባዶነት፣ ብዙ ቅርጽ አልባነት ሊኖር ይችላል። ነገር ግን የእግዚአብሔር መፍትሄ የሚጀምረው የእነዚህ ነገሮች መስተካከል እንዳይሆን ክፋት ያተመውን ጨለማ በብርሃን በመግፈፍ ነው። ብርሃን ሲመጣ መልካም ሆኗል። እጆች ከፍ ይበሉ። ብርሃን ሲመጣ መልካም ሆኗል። ስታየው ግን ባዶ ነው። ስታየው ግን ነገር ቅርጽ አልባ ነው። ስታየው ነገር ባዶ ነው። ግን ብርሃን ከመጣ፣ ብርሃን ከሆነ፣ ኧረ አሜን በሉ እስቲ በደንብ። ኢየሱስ ያድናል። መልካም ሆኗል። እግዚአብሔር ብርሃኑን አየ፣ እጅግም መልካም ነበር ይላል። ብርሃኑን ብቻ ማድነቁ አይደለም። ነገር ግን ብርሃን ከመጣ ባዶውም ይሞላል፣ ቅርጽ አልባውም ቅርጽ ይይዛል። ኢየሱስ ያድናል። ኢየሱስ ያድናል። በጌታ በኢየሱስ ስም ዛሬም በሕይወታችሁ ክፍተት ላይ፣ የሞት ሽታና ጥላ በከበበው ነገራችሁ ላይ ያለውን ጨለማ የእግዚአብሔር ብርሃን ኃይል በኢየሱስ ስም ይገፈዋል። በኢየሱስ ስም ይገፈዋል። በኢየሱስ ስም ይገፈዋል። እስቲ ብርሃን ይሁን በሉ። እስቲ ብርሃን ይሁን በሉ። እስቲ ብርሃን ይሁን በሉ። መዝሙረ ዳዊት 107 ቁጥር 13 ላይ እንደዚህ ይላል፣ በተጨነቁ ጊዜ ወደ እግዚአብሔር ጮኹ። መዝሙረ ዳዊት 107 ቁጥር 13፣ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። እንዴት አዳናቸው? ጮኹ። እንዴት አዳናቸው? ከጨለማና ከሞት ጥላ አወጣቸው። ከጨለማ ሲያወጣቸው ከዚያስ እስራታቸውን ሰበረ። ያስጨነቃቸው፣ ወደ እግዚአብሔር ያጮኻቸው እስራት ነው። እስራት ነው። እስራት ነው ያጮኻቸው። ያንን እስራት ለመስበር፣ ከዚያ መከራ ለማውጣት እግዚአብሔር አስቀድሞ ያደረገው ከጨለማና ከሞት ጥላ አወጣቸው። ክብር ለኢየሱስ ይሁን። ሃሌሉያ፣ አሜን። ስለዚህ ዛሬ በሕይወታችን ይሁን፣ በትዳራችን ይሁን፣ በአገልግሎታችን ይሁን፣ በዘመናችን፣ በምድራችን፣ በቤተ ክርስቲያን የምናያቸው የሞት ጥላ ገሃዳዊ ችግሮች መሰረታዊ መንስኤያቸው ጨለማ ነው። ጨለማ ነው። ጨለማ ነው። እግዚአብሔርም ስንጮህ deal የሚያደርገው ከእስራቱ ጋር አይደለም፣ ከጨለማው ጋር ነው። ጨለማው ብርሃን ከመጣበት እስራቱ ቁልፍ አገኘ ማለት ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ወገኖች፣ ቅድም እንደነገርኳችሁ ነው። እግዚአብሔር ብርሃኑ ምን እንደሆነ ወደፊትም በሰፊው እንነጋገራለን። ዛሬም መንደርደሪያ ሀሳብ ሰጣችኋለሁ። ነገር ግን ለብርሃን ዋጋ የምንሰጠው የጨለማን ምንነትና አሰራር ጉልበት ስናውቅ ነው። ብዙ ጊዜ እንጮሃለን፣ በኋላ እመጣበታለሁ። ነገር ግን የእግዚአብሔር ብርሃን ሲመጣ፣ ዛሬ እግዚአብሔር ይመስገን በብዙ ሃይማኖቶች፣ በብዙ አስተሳሰቦች ስላለው ጨለማ ይወራል፣ ይነገራል፣ ይታወቃል። ነገር ግን ያንን ጨለማ ሊገልጥ፣ ያንን ጨለማ ሊያበራ የመጣውን ታላቁን ብርሃን የናዝሬቱ ኢየሱስን ግን ልብ ያለው የለም። ወደ ዓለም የመጣው ብርሃን እሱ ነው። በሰው ልጆች ላይ ያለውን ጨለማ የሚገፈው፣ ከጨለማው መገፈፍ የተነሳ የጨለማ ስር ያበቀላቸው የሞት ፍሬዎች የሚቆረጡበት ምንጩ እሱ ነው። እሱን ግን ልብ ያለው የለም። በሰፊው ስንመጣበት ወደፊት በዝርዝር፣ ዛሬ ግን ስለ ጨለማ ነው የምናወራው። እስቲ ጨለማ በሉ። እንደገና፣ እንደገና። አልተሰማኝም። ጨለማ በሉ እስቲ። ጨለማ የሚለው ቃል በግሪኩ ስኮቶስ ነው የሚለው። ሁለት በመጽሐፍ ቅዱስ ላይ ስኮቶስ የሚለው፣ ጨለማ የሚለው ቃል በተጠቀሰባቸው የመጽሐፍ ቅዱስ ክፍሎች ላይ ሁለት መሰረታዊ ሐሳቦችን ነው የሚገልጠው ይሄ ቃል ስኮቶስ። አንደኛው እውርነትን ነው የሚገልጠው፣ blindness። የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4ም የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ የሚለው፣ አጨለመ የሚለው ስኮቶስ ነው። እንደገና ማቴዎስ ወንጌል ምዕራፍ 6 ቁጥር 22 ላይ የሰው መብራት ዓይን ናት። ዓይን እንዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነቱ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት አይበረታ የሚለውን የእውርነትን ጨለማ የሚገልጥ ቃል ነው ስኮቶስ። አለማየት፣ ማየት አለመቻል፣ እውርነት፣ ማየት አለመቻል፣ የማየት ፋክልቲ፣ የማየት ብልቶች፣ የማየት የልቦናም አይን ይሁን የአእምሮ አይን አልሰራ ሲል፣ አላይም ሲል፣ አለማየት፣ ማየት አለመቻል፣ blindness። ሁለተኛው ደግሞ አለማወቅ፣ ignorance፣ ያየውን አለማስተዋል፣ ያየውን አለመገንዘብ፣ ያየውን አለመረዳት፣ እሱም ስኮቶስ ነው፣ ጨለማ ነው። ምናልባት እውር ላይሆን ይችላል፣ ግን ያየውን የማይረዳ፣ ያየውን የማይገነዘብ፣ ያየውን የማይቀበልበትም ሁኔታ ስኮቶስ ወይም ጨለማ ይባላል በእግዚአብሔር ቃል። አንደኛ ዮሐንስ ምዕራፍ 2 ቁጥር 11 ይሄንኑ ቃል ሲናገር ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኑን አሳውሮታል ይላል። በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ስለዚህ ignorance አለማወቅ እና አለማየት፣ blindness and ignorance፣ አለማየትና አለማወቅ፣ ይህን ሐሳብ ሊገልጥ ነው ስኮቶስ ሲል በመጽሐፍ ቅዱስ ላይ የተነገረው። እግዚአብሔር የተመሰገነ ይሁን። አሜን። ኢየሱስ ያድናል። አያችሁ፣ ቅድምም ባነሳሁት በዘፍጥረት 1 ቃል ላይ ሰይጣን በውድቀቱና በክፋቱ እግዚአብሔር በፍጽምና የፈጠራትን ምድር ባዶ ሲያደርግና ድብልቅልቋን አውጥቶ ቅርጽ አልባ ሲያረጋት፣ ውሃውና ምድሩን ምናምኑን ሁሉ ሲደበላልቅ፣ መልክ አልባ ሲያደርጋትና ባዶ ሲያደርጋት፣ እሱ ጥፋቱ እንደሚሻር ስለጠረጠረ ለመሻር ማንም እንዳይነሳ ክፋቱንና ጥፋቱን በጨለማ አሰረው። ጨለማም በጥልቁ ላይ ነበረ። ዛሬም ወገኖቼ ጠላት የሚያደርገው በሕይወታችን ላይ የፈጠረውን ባዶነት፣ የፈጠረውን ቅርጽ አልባነት፣ በትክክለኛው መንገድና መንፈስ እንዳንገናኝ፣ ችግሩ እንዳለ እስካለመገንዘብ ጀምሮ የችግሩን መንስኤ እንዳንረዳ፣ የችግሩን መፍትሄም እንዳናስተውል በእውርነትም ይሁን ባለማወቅ በመሸበብ በሞት አገር ያኖረናል። በሞት ሕይወት፣ በሞት ትዳር፣ በሞት ስራ ውስጥ ያኖረናል። ትልቁ instrument ኡ እሱ ነው። የችግርህን መኖር እንዳታይ ወይም እንዳታውቅ፣ የችግርህን ትክክለኛ መንስኤ እንዳታይ እንዳታውቅ፣ የችግርህን ትክክለኛ መፍትሄ እንዳታይ እንዳታውቅ በማድረግ በሞት አገር፣ በጨለማ አገር ከተቀመጥክ በሞት አገር ትኖራለህ። እየተግባባን ነው? ዛሬ በጌታ እጆች ከፍ ይበሉ። አንዴ እጆቻችሁን ከፍ፣ እግዚአብሔር ሆይ በሉት። እግዚአብሔር ሆይ በሉት። ዛሬ ባዶውን ሙላ አልልህም። ዛሬ የተበላሸውን የተተራመሰውን አስተካክል አልልህም። ዛሬ የባዶነቴን መንስኤ፣ የቅርጽ አልባነቴን መንስኤ፣ የባዶነቴን መፍትሄ፣ የቅርጽ አልባነቴን መፍትሄ እንድረዳ ብርሃን ይሁን በል በሉት። ብርሃን ይሁን በል። ጨለማውን አስወግድ። Let me properly perceive the cause, the source and the solution of my problems. ሃሌሉያ። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር እንዲህ ይላል። መዝሙረ ዳዊት 82:5 ላይ አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ፣ የምድር መሰረቶች ሁሉ ተናወጡ ይላል። የምድር መሰረቶች ተናወጡ አይደለም፣ original ቋንቋም ነው። እንደ ምድር መሰረቶች ተናወጡ። They were shaken። እንደ የምድር መሰረት ሲናወጥ earthquake፣ ይሄ ነገሮች ሁሉ shake ሲያደርጉ የቆመው ይወድቃል አይደለም እንዴ? ነገሮች ትርምስምስ ይላሉ። ይሄ ሁሉ የሆነው፣ ይሄ ሁሉ shaking የተፈጠረው ከምንድን ነው አለ? አያውቁም፣ አያስተውሉም፣ በጨለማ ውስጥ ይመላለሳሉ። ዛሬ የሁላችንም ጩኸት ችግሩን ፍታ ነው። እግዚአብሔር ደግሞ ችግሩ የሚፈታበትን ወይም የችግሩን መንስኤና መፍትሄ እንዳናይ ያደረገውን ጨለማውን ሲፈታ፣ ሃሌሉያ፣ ጨለማውን ሲመታ በብርሃኑ ኃይል የችግራችንን መንስኤ፣ በብርሃኑ ጉልበት የችግራችንን መፍትሄ አይተን አርነት እንወጣለን። ይሄ ወር ሳያልቅ እጆች ከፍ ይበሉ። ለዘመናት የገባችሁበት cycle ከፍ አድርጉ። ምንድን ነው ግን ችግሩ? በቃ ይኸውላችሁ ትልቁ የሰይጣን ስራ ይሄ ነው። የማያምኑትን ሐሳብ የዚህ ዓለም አምላክ ምን አረገ ይላል? አሳወረ። የክብሩ ወንጌል እንዳያበራል። He is fighting against the light, against the light። ምክንያቱም ብርሃን ከመጣ አመለጥክ ማለት ነው። እጆቻችሁን ከፍ አድርጉና ታላቁ ብርሃን መጥቷል። ታላቁ ብርሃን የናዝሬቱ ኢየሱስ የዛሬ 2000 ዓመት ከድንግል ማርያም በቤተልሔም ከተማ ተወልዷል። ስሙ ለዘላለም ይባረክ። ኢየሱስ የተባረከ ይሁን። አሜን። አንዳንድ ጊዜ ቃሉን ተመልከቱ። በጨለማ የተቀመጠ ሕዝብ በሉ እስቲ። በጨለማ፣ ቆይ፣ በጨለማ ሰው ይቀመጣል ወይ? በጨለማ የተቀመጠ ማለት they didn't even perceive። አሁን ህጋቸውን ያደርጋሉ፣ የራሳቸውን ጽድቅ ለማቆም ይጥራሉ፣ ሃይማኖታቸውን ያወጣሉ፣ ግን ሞት ነው። ደግሞ ገሃዳዊ ሁኔታቸውን ሳይ የሞት ሀገር ነው። የሞት ሀገር ነው። ያ ሁሉ ትግላቸው፣ ያ ሁሉ የራስ ጽድቅ ማቆማቸው፣ ያ ሁሉ ከፍ ዝቅ ማለታቸው ህይወትን አላመጣም። የለወጠው ነገር የለም። ግን አይጠይቁም፣ የሉም፣ አያውቁም፣ በቃ ይመላለሳሉ። ስለዚህ እንደ ምድር መሰረት ተናወጡ። በዚህ ወር በጌታ በኢየሱስ ስም ህይወታችሁን ያናወጠ ከፍ አድርጉ። ትዳራችሁን ያናወጠ፣ ስራችሁን ያናወጠ፣ አገልግሎታችሁን፣ ዘመን ምድራችሁን ያናወጠ የጨለማ ጉልበት በእግዚአብሔር ብርሃን በኢየሱስ ስም ይመታል፣ ይመታል። ሃሌሉያ። ኢዮብ 23:17ንም ተመልከቱ። እንዲህ ይላል፣ ከጨለማ የተነሳ ድቅድቁን ጨለማ፣ ከጨለማው የተነሳ ድቅድቁም ጨለማ ፊትን ከመክደኑ የተነሳ አልደነገጥኩም ይላል። የሚያስደነግጠው፣ የሚያሳስበው፣ አሁን አንዳንድ ሰው እኮ፣ ይሄ እኮ ዘለዓለማዊ እኮ እውነት ነው። እዚህም ጉባኤ ካላችሁ በጌታ ፍቅር ልንገራችሁ፣ በክርስቶስ ኢየሱስ ያላመነ ሰው ከዚህ ዓለም ሕይወት ሲለይ የሚገባው እግዚአብሔር የሌለበት የዘላለም ስቃይ ውስጥ ነው የሚገባው። ይሄ ግልጽ የሆነ መጽሐፍ ቅዱሳዊ እውነት ነው። በክርስቶስ ኢየሱስ ያልሆነ የዘላለም ሕይወት አያገኝም። ሁለተኛውም ሞት ይሞታል። እሳቱ በማይጠፋ ትሉ በማይሞት የእሳት ባህር ይጣላል። ከእግዚአብሔር ተለይቶ ለዘላለም ይሰቃያል። ነገር ግን ድንግጥም እኮ አይል ሰው፣ ድንግጥም አይል። ለምን? ተመልከቱ። ከጨለማው የተነሳ ድቅድቁም ጨለማ ፊቱን ከመክደኑ የተነሳ አልደነገጥኩም። I'm not even sensitive. የእግዚአብሔር ጠላት ጨለማ ነው። የሰይጣን ጉልበትም ጨለማ ነው። አሜን። ኢየሱስ ክርስቶስ ያድናል። እግዚአብሔር ጨለማችሁ እንዲያበራ ስንቶቻችሁ ትፈልጋላችሁ? ተው፣ ሌላውን ተው፣ ጨለማዬን አብራ። Let me see። አሳየኝ፣ አሳየኝ።
ሐዋርያው ጳውሎስ እንደተናገረ ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለእኛ ለምናምን ከሁሉ የሚበልጠው የእግዚአብሔር ኃይል ምን እንዲሆን ታውቁ ዘንድ ነው። በዚህ ወር በሕይወታችን የከተመ የጨለማ ድንቁርና፣ አለማየት፣ እውርነት በጌታ በኢየሱስ ስም በዚህ ታላቅ ብርሃን ኃይል ይገፈፋል፣ ይገፈፋል፣ ይገፈፋል። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አሜን ነው። አሜን። አሁን እጆች ከፍ አድርጉና ጌታ ሆይ በሉት። ጌታ ሆይ፣ ባዶ የሆነብኝን ነገር አውቃለሁ። ቅርጽ ያጣውን ነገር አውቃለሁ። በሕይወቴ፣ በኑሮዬ፣ በትዳሬ፣ በአገልግሎቴ ባዶ የሆነውን፣ ቅርጽ ያጣውን፣ የተተረማመሰውን ነገር አውቃለሁ። በዘመኔ፣ በምድሬ ላይ አሁን ይኸውልህ ባዶውን ሙላ አልልህም በሉት። ባዶውን ሙላ አልልህም፣ ቅርጽ ስጠው ምናምን አልልህም። እግዚአብሔር ሆይ ብርሃን ይሁን በል። Let me see። ምንድን ነው cause ያደረገው? መፍትሄውስ ምንድን ነው? ዛሬ ለመንስኤው እንዳታዩም እንዳታውቁም ያደረገ ጨለማ ይወገዳል። ጎናችሁ ላለ ሰው እንዲህ በሉት፣ ዘመናት የከተመውን በሉት፣ ዘመናት የተሽከረከረው ባዶነት፣ ቅርጽ አልባነት፣ ሞት የፈጠረውን ጨለማ እግዚአብሔር በብርሃኑ ይገፈዋል። ማየት ትጀምራለህ። በዚህ ወር ብዙዎቻችሁ መንስኤ ማየት ትጀምራላችሁ። መንስኤ ማለት ትጀምራላችሁ። መንስኤውን ብቻ ሳይሆን ደግሞ መፍትሄውንም ማየት ትጀምራለህ። ማየትም ማወቅም ትጀምራለህ። በጨለማ የተቀመጠ ሕዝብ፣ በሞት አገር የተቀመጡት ተጨባጭ ሁኔታ ምንድን ነው? ሞት። የማይታየው መንስኤ ምንድን ነው? ጨለማ። And they were comfortable። በጨለማ ውስጥ እኮ ያርዳሉ፣ ይሰዋሉ፣ ይሰግዳሉ፣ ይወጣሉ፣ ይገባሉ። ግን የሞት ሀገር ነው። የአሕዛብ ገሊላ ከሚመጡት ትምህርቶች ትንሽ ልንገራ። የአሕዛብ ገሊላ የሚለው ናዝሬትን ነው። የአሕዛብ ገሊላ ናዝሬት ነች። ናዝሬት ስሟ ታውቃላችሁ። ከናዝሬት መልካም ይወጣል የተባለበት የሞት ሀገር ነው። ምንም መልካም የማይበቅልበት፣ ምንም መልካም የማይጠረጠርበት እንዲህ ነው። ግን ችግሯ ጨለማው እንደሆነ ያልተረዳችበት። እግዚአብሔር ግን የአሕዛብን ገሊላ ያከብራል ይላል ኢሳያስ ላይ። አሜን። ኢየሩሳሌም አልተወለደም ንጉሱ፣ ሌላም ቦታ አልተወለደም፣ አልተጸነሰም። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በኋላም ስሙ ሲጠራ የናዝሬቱ ኢየሱስ በናዝሬት እያለች እንደጸነሰች ገብርኤል መጥቶ እንዳበሰራት የእግዚአብሔር ቃል ይነግረናል። የአሕዛብን ገሊላ አከበረ። ኢየሱስ ያድናል። አሜን። እኔ ዛሬ በቁጭት ነው የመጣሁት። ስንቶቻችሁ ቁጭት አለባችሁ? ሁለት ሶስት ምሳሌዎች ልንገራችሁና ልጨርስ። ስንቶቻችሁ በእግዚአብሔር ቃል ላይ ንጉሥ ዳዊትን ታውቁታላችሁ? ንጉሥ ከመሆኑም በፊት ከሆነም በኋላ እግዚአብሔር ምን ያለው ሰው ነው ዳዊትን? እንደ ልቤ ያለው ሰው፣ እንደ እግዚአብሔር ልብ የሆነ ሰው። እግዚአብሔር ዳዊትን ከማክበሩና ከመውደዱ የተነሳ የዳዊትን ዙፋን ለልጁ ለመሲሁ ያስቀመጠው፣ በአባቱም በዳዊት ዙፋን ላይ ይቀመጣል እስኪባል ድረስ የዳዊትን መንግስት ያከበረለት በእግዚአብሔር የተወደደ ሰው ነው። ሳኦል ተወግዶ መንግስትን በያዘ ጊዜ ግን መጽሐፍ ቅዱስ ሲናገር ሁለተኛ ሳሙኤል 21:1 ላይ በዳዊትም ዘመን ይላል 3 ዓመት ያህል ቀጥሎ ራብ ሆነ ይላል። ወይም ቀጥሎ ቀጥሎ ራብ 3 ዓመት ሙሉ። የሚገርማችሁ ዳዊት እንደነገሰ ያደረገው በሳኦል ዘመን አልፈለግኑምና የእግዚአብሔርን ታቦት እናምጣ ብሎ በብዙ ተጋድሎ በብዙ መስዋዕትነት የእግዚአብሔርን ታቦት ከአቢዳራ ቤት እንዳመጣ መጽሐፍ ቅዱስ ይነግረናል። ክብር ፈላጊ ነው፣ የእግዚአብሔርን ክብር የሚፈልግ። በዳዊት ከተማ አስቀድሞ የተከለው የአምላኩን ድንኳን ነው። እኔ በዳዊት ከተማ ከመንገሴ በፊት የእግዚአብሔር ታቦት በዳዊት ከተማ ይክተም ብሎ እግዚአብሔርን ያስቀደመ፣ ጽድቅን የፈለገ ሰው ነው። በቀል ያልወደደ ሰው ነው። ሁሉን ያስጠጋ የሰበሰበ የእግዚአብሔር ሰው ነው ዳዊት።
ይሄን ሁሉ አድርጓል በነገሰ ሰዓት። ግን 3 ዓመት ሙሉ ረሃብ፣ 3 ዓመት ሙሉ ይታረሳል፣ የሚመጣ ነገር የለም። ይታጨዳል፣ የሚመጣ ነገር የለም። ረሃብ፣ ረሃብ 3 ዓመት ሙሉ። ከታች መዝጊያው ላይ ከዚያም በኋላ እግዚአብሔር ስለ ምድሪቱ የተለመነውን ሰማ ይላል። ከዚያ በኋላ የተለመነውን ሰማ ካለ ከዛ በፊትም ሲለመን ነበር ማለት ነው። አሁን እሱ ኧረ እባክህ ያስለምናል፣ ይለምናል። እግዚአብሔር ወይ ረሃቡ ይወገድ። ምንድን ነው የተፈጠረው? አሁን አያችሁ፣ ችግሩ ረሃብ እኮ አይደለም። የረሃቡ መንስኤ የረሃቡ መፍትሄ ምን እንደሆነ አለማወቅ እንጂ ይለምናል እግዚአብሔር። ልመናው ግን አልተሰማም። ምክንያቱም ችግሩ ረሃብ ሳይሆን ረሃቡን cause ያደረገው፣ ያንንም የረሃቡን መንስኤ እንዳይታወቅ ያደረገው ጨለማ ነው። ስለዚህ ከመለመን አረፍ አለና እንዲህ ብሎ ተናገረ። ዳዊትም የእግዚአብሔርን ፊት ጠየቀ። እስቲ ጠየቀ በሉ። ጎናችሁ ላለው ሰው ከመለመን በፊት ጠይቅ በሉት። ብርሃን ይቀድማል በሉት። ብርሃን መረዳት ይቀድማል። ያልጠየክበት ልመና ዋጋ የለውም በሉ። በቃ ከዚያ ዳዊትን መስማት እኮ አለመስማት እኮ አይችልም እግዚአብሔር። ዳዊትን ይሰማዋል። ጠየቀው፣ ብርሃን መጣ። አሁን ልክ ሲጠይቀው እንዲህ አለ፣ እግዚአብሔርም የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት። Period። ምርጥ ዘር ማምጣት አይደለም፣ ቴክኖሎጂውን ማሻሻል አይደለም፣ ገበሬውን ማበርታት አይደለም። ችግሩ አለ ይሄ ሁሉ ተሟልቶ ረሃብ የሚሆነው፣ የተዘራው የማይበቅለው፣ በህይወት የተዘራው የማይለማው ነገርህ ደም አለ አለ፣ ደም አለ አለ። አያችሁ፣ አሁን ያቺ በገባዖን ምክንያት የተፈጠረው ደም፣ ዳዊት በወረሰው በሳኦል ዙፋን ላይ ያለውን ደም እንዳያይ ነው ያደረገው። መንስኤዋን እንዳያይ። ዝም ብለህ ለምን አለው። በቃ ዝም ብለህ ይለምናል፣ ይለምናል፣ ይጸልያል፣ ያጸልያል። አንድ ቀን ግን ሲጠይቅ ብርሃን ነው መፍትሄው ብሎ ሲያስብ ብርሃን መጣ። ዛሬ በጌታ በእጆቻችሁን ከፍ አድርጉ። ለዓመታት በሕይወታችሁ ላይ የሰፈፈ፣ ለዓመታት በትዳራችሁ ላይ፣ በስራችሁ ላይ፣ በአገልግሎት፣ በዘመን፣ በምድራችሁ ላይ የሰፈፈ ማናቸውም ነገር በጌታ በኢየሱስ ስም ከእግዚአብሔር ብርሃን የተነሳ ስሩን ታያላችሁ፣ ምንጩን ታያላችሁ። ከዛ ወደ እግዚአብሔር አልሄደም። እግዚአብሔር ይሄን ገለጠለት። Okay፣ ለካ ደም ነው ጉዳዩ አለ። ለካ ደም ነው ጉዳዩ። ለካ ደም ነው። አሁን የችግራችሁ መንስኤ ደም ነው ማለት አይደለም። የዳዊትን case እያወራን ነው። በኋላ ትንቢታዊ መልእክቱን ነግራችኋለሁ። ግን ከሳኦል በደል የተነሳ፣ ሳኦል ካጠፋው ከገባዖን ጋር የተገባውን የኢያሱን ኪዳን ከመስበሩ የተነሳና ገባዖንን ከመግደሉ የተነሳ በእስራኤል መንግስት ላይ፣ በእስራኤል ሕዝብ ላይ የመጣ ደም አለ። ያ ደም ደግሞ ምድራቸውን አድርቋታል። ሰማዩን ዘግቶባቸዋል። ምድሪቷን ድንጋይ አድርጎባቸዋል። ከዚያ የገባዖን ሰዎች ጋር ሄደና okay እንደዚህ ነው ተብሏል። አዎ እንደዚህ ነው እና ማስተሰሪያው ምንድን ነው አላቸው። ኢየሱስ ያድናል። ነገሩት ማስተሰሪያው። ያን ማስተሰሪያውን አደረገ። ከዚያስ ምን ይላል እግዚአብሔር ቃል? እግዚአብሔርም፣ አሜን። ከዚያ በኋላ እግዚአብሔር ስለ አገሩ የተለመነውን ሰማ። አሜን። ከዚያ በፊትስ አልሰማም ነበር ነው። ከዚያ በኋላስ እግዚአብሔር ስለ አገሩ የተለመነውን ምን አለ ይላል? ሰማ። ወገኖቼ አሁን የቀደመው ምንድን ነው? ረሃቡን በጥጋብ መመለስ ነው ወይስ የረሃቡን መንስኤም መፍትሄም ማሳየት ነው የቀደመው? ይሄ ነው አይደል የቀደመው? እግዚአብሔር ስለ ረሃቡ ሲለምነው 3 ዓመት ሙሉ ሲለምነው ምንም የተፈጠረ ነገር የለም። ሲጠይቀው ግን ብርሃን መጣ። ጨለማው ላይ ብርሃን ሆነ። 3 ዓመት ያላየውን የረሃቡ መንስኤ የሆነውን ጨለማ፣ የረሃቡ መፍትሄ የሆነውንም መንገድ ማስተሰሪያ አወቀ። ይሄ ወር ሳያልቅ፣ እጆች ከፍ ይበሉ። ይሄ ወር ሳያልቅ በጌታ በኢየሱስ ስም ዓመታት ሕይወታችሁን የተከታተሉ፣ ከፍ አድርጉ እጆቻችሁ። ዓመታት ዘመናችሁን የተከታተሉ፣ ስራችሁን የተከታተሉ፣ አገልግሎታችሁን፣ ቤታችሁን፣ ትዳራችሁን፣ ምድራችንን የተከታተሉ ነገሮች ይመክኑ ዘንድ፣ እግዚአብሔርም ስለ ምድሪቱ ይለመን ዘንድ፣ ስለ ሕይወትህ ይለመን ዘንድ፣ ስለ ቤትህ ይለመን ዘንድ ጨለማው ይገፈፋል። ማየት ትጀምራለህ። ማየት ትጀምራለህ። ማየት ትጀምራለህ። ደም ታቅፎ ምርት ማጨድ አይቻልም። እግዚአብሔር እንደተናገረው በዚህ መጽሐፍ ላይ።
ሃሌሉያ። አያችሁ፣ አሁን ጨለማውን ሲመታው እግዚአብሔር። ይሄ ታሪካዊ እውነታ ነው። ትንቢታዊ ነገር ልንገራችሁ። ዛሬ ከሰው የተመረጠ እየበላን የማንጠግብ፣ ከሰው የተመረጠ እየለበስን የማይሞቀን፣ ማንነት የማይሰጠን፣ ሁልጊዜ በረሃብ። ወገኖቼ፣ ስጋ ቢጠግብ ነፍስ ከተራበች አይሎ የሚወጣው የነፍስ ረሃብ ነው። ከሰው የተመረጠ ገበታ ደርድሮ በልቶ በልቶ ሰው ጠግቦ ሆዱ ነፍሱ ውስጥ ረሃብ ካለ ግን ረሃብተኛ ነው። የተመረጠውን ለብሶ ያልተዋበ ያልሞቀው ሰው ረሃብተኛ ነው። በዳዊት ዘመን የነበረው አገራዊ ረሃብ መንስኤ በገባኦን የሳኦል በደል፣ የቀደመው ንጉሥ በደል እንደነበረ፣ ዛሬ በብዙ ሰዎች ሕይወት ውስጥ ያለው የነፍስ ረሃብ መንስኤም ከኛ የቀደመው የአባታችን የአዳም በደል መዘዝ ነው። ያልበራለት ግን ይሄ አይገባው። ምን አገናኘው? አዳም አዳም ነው። አሁን ስለ original sin ምናምን እኮ ክርክር፣ ስነ መለኮታዊ ክርክሮች በስ ይኸውልህ፣ ከጨለመብህ ጨለመብህ ነው። በቃ የክብሩ ወንጌል ብርሃን እንዳበራ ካሳወረ ዩ ካንት ሲ፣ ዩ ካንት አንደርስታንድ ማለት ነው። ብርሃን ሲመጣ ግን አሁን ዳዊት እኮ ይገርማችኋል እኮ፣ ዳዊት በጣም ሀገሩን የሚወድ ንጉሥ እኮ ነው። ግን ረሃቡን መፍታት አልቻለም። አልታየውም። እግዚአብሔርን ይወዳል፣ ክብሩን ይፈልጋል፣ መዓት ነገር አልታየውም። ልክ እግዚአብሔር ሲናገረው ግን ነገር ተገለበጠ። ኢየሱስ ያድናል። ዛሬም አንዳንዶቻችሁ ግራ ቀኝ ትላላችሁ፣ ላይ ታች ትወጣላችሁ። በሃይማኖቱም እዛ ጥግ፣ በቁሱም እዚያ ጥግ እንደርሳለን። ነገር ግን ረሃብ ነው ነፍሳችን። ዛሬ ልንገራችሁ፣ ባትጠይቁትም እግዚአብሔር የሚለውን ልንገራችሁ። የነፍሳችሁ ረሃብ መንስኤ የአባታችሁ የአዳም ኃጢአት ወራሾች ስለሆናችሁ። ዳዊት የሳኦልን ዙፋን ብቻ አልወረሰም፣ የሳኦልን በደል ወርሷል። ከዚያ ጠየቃቸው። ማስተሰሪያው ምንድን ነው አላቸው። ማስተሰሪያው አሉት፣ አባቶቻችንን ዘሮቻችን የገደለውን የንጉሥ ሳኦልን ሰባት ልጆች፣ ሰባት ሰዎች፣ እስቲ ሰባት ሰዎች በሉ፣ ሰባት ሰዎች አምጣና እግዚአብሔር በመረጠው በገባኦን ስፍራ በእግዚአብሔር ፊት እንሰቅላቸዋለን። ሰባት ፍጹም ነው። ሰባቱን የሳኦልን ዘሮች አምጣና ሰዎች፣ ሰባት ሰዎች ነው የሚለው እዚህ ላይ አይታችሁ እንደሆነ፣ ሰባት ሰዎች፣ ሰባት ሰዎች አሳልፈህ ስጠንና ከእግዚአብሔር በተመረጠው በሳኦል አገር በጊቢያ ለእግዚአብሔር እንሰቅላቸዋለን አሉታል። እሰጣችኋለሁ አለ። ማስተሰሪያው ለሳኦል የደም በደል፣ በዳዊት መንግስት ለመጣው ረሃብ ማስተሰሪያው ሰባት ሰዎች እግዚአብሔር በመረጠው በገባኦን በእግዚአብሔር ፊት መሰቀላቸው አደረገ። መጡ፣ ሰባቱ መጡ፣ ተሰቀሉ። እግዚአብሔር ሰማ። አሁንም ወገኖቼ በአዳም በደል ለነፍስ ረሃብ ወደ እያንዳንዱ የሰው ልጅ ያለፈውን በደል የሚሽረው አሁንም ሰባት ሰው መሰቀል ሳይሆን የሰባት ሰው ግምት የሆነ፣ የሰባት ሰው ግምት የሆነ በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። እንዲህ የሚል ምንም ቦታ አይደለም። በተመረጠው በቀራንዮ ተራራ ላይ ስለ እኔና ስለ እናንተ በደል፣ በአዳም ስለወረስነው በደል በእግዚአብሔር ፊት ተሰቅሎ ፍጹም ስርየት አምጥቶ አሁን እኔ እናንተ ከነፍስ ጠኔ፣ ከነፍስ ረሃብ በክርስቶስ ኢየሱስ የሰማይ እንጀራነት ጠግበናል፣ ተትረፍርፈናል። ኢየሱስ ያድናል። የሚሰቀል ሰው ያስፈልጋል። ያለፈ ዕዳ እንዲሻር፣ ለዛሬ መዘዝ ምክንያት የሆነ ያለፈ ዕዳ እንዲሻር የሚሰቀሉ ሰዎች ያስፈልጋል። ሰባት ሰው ወክሎ የተሰቀለልን የናዝሬቱ ኢየሱስ፣ እጆቻችሁን ከፍ አድርጉ። ዛሬም ወገኖቼ በቀራንዮ መስቀል በተሰቀለው በኢየሱስ ክርስቶስ ካላመናችሁ፣ አባትም ይሄን አይቶ በዚህ ስሌት ራሱን ሰጥቶ አንድ ልጁን ሰጥቶናል። እሱን ብናምን ሕይወታችሁን ካከሳው፣ ነፍሳችሁን ካሳሳው የነፍስ ጠኔ ረሃብ ነፃ ትወጣላችሁ። ያን ጊዜ ሳትበሉ ትጠግባላችሁ፣ ሳትለብሱ ትዋባላችሁ፣ ይሞቃችኋል። ምንም እንኳን በለስ ባታፈራ፣ አሜን በሉ ሲበዳ ይላል። እግዚአብሔር ብርሃን ይሁን አለ፣ ብርሃኑንም አየ። እግዚአብሔር ብርሃኑ መልካም እንደሆነ፣ when you see the goodness of the Lord፣ በክርስቶስ ኢየሱስ ፍቅር መስዋዕት የተገለጠው ኢየሱስ ያድናል። ይሄ ትንቢታዊ ገጽታው ነው። ዋናው ሐሳቤ ግን እንዳትሄዱብኝ ጨለማ ነው። አሜን። እስቲ መንስኤ በሉ፣ ንገሩልኝ፣ ጎናችሁ ላይ መንስኤ መፍትሄ፣ መንስኤ መፍትሄ። ኢየሱስ ያድናል። በዚህ ወር፣ ይሄ ወር አይዘጋም። ታህሳስ 29ን ስናከብር፣ የጌታ መወለድ የታላቁ ብርሃንን መገለጥ ስናከብር፣ ብዙዎቻችሁ ዘመናት የተከተላችሁን ነገር መንስኤውን ያቺን ነገር ታውቃላችሁ። ጌታን የማታውቁ እዚህ ካላችሁ ይሄ ወርም አይለፍባችሁ። አሜን። ብርሃን መጥቷል። ለዛሬ ስብከት ይሁን አላቅም። ትላንት እኛ ቤት የተፈጠረውን ነገር ልንገራችሁ። ያው በየቤታችን ብዙ ጊዜ መብራት ይሄዳልና መብራት ሄደ፣ የሆነ ሰዓት ላይ ሄደ። ስንጠብቅ አይመጣም፣ ብንጠብቅ አይመጣም፣ ብንጠብቅ አይመጣም። ወደ ስንት ጠዋት አካባቢ አይደል ሄደው፣ አይመጣም፣ አይመጣም። ከዛ ድንገት አሜን ነው መሰለኝ ሄዶ ቆጣሪ ሲያይ መብራት አለ። ቆጣሪው መለስን። ከዛ ካርድ ነው፣ የካርድ ነው፣ ካርድ አምጥተን ቴቴው ስናደርገው account 0000.00 ይላል። ብርሃን አለ፣ ግን ብርሃኑን ከቤታችን ጋር የሚያገናኘውን ዋጋ አልከፈልንም። ዛሬ ጠዋት ሄደን ከፈልንና ብርሃን መጣና ቤትም ብርሃኑ ግን ቤት ድረስ እኮ መጥቷል። እንትኑ የሚገርማችሁ ቆጣሪው ይበራል። ቆጣሪው ላይ እንትን green light አለች። እሰራለሁ እኔ፣ ብርሃን እኮ እየመጣ ነው፣ መጥቷል። ብርሃን ቤት ነው ያልገባው። እናም ነው ካርዱን አገናኝ ክፈልና። ይኸውላችሁ ቤታችሁን የሚያበራ፣ ኑሯችሁን የሚያበራ፣ ህይወታችሁን የሚያበራ ታላቅ ብርሃን ከሰማይ መጥቷል። ታላቅ ብርሃን ከሰማይ መጥቷል። አሜን። እኛ ቤት ብርሃን እንዲመጣ ብርሃኑን ለመፍጠር ስንት ዋጋ እንደሚከፈል ታውቃላችሁ አይደለም? ግድብ ይሰራል፣ ውሃ ይሞላል፣ መዓት ቴክኖሎጂ ይፈስበታል። እኔ ጋር ቤቴ ለተጠቀምኩባት ነው የምከፍለው። አይ እኔ የማንንም መብራት አልፈልግም፣ የራሴን መብራት አመጣለሁ ብል እንዴት እሆናለሁ? ሲንገሩኝ ግድብ ነው የምገድበው፣ atomic power ነው የማመነጨው፣ ምን ነው የማደርገው? The big work has been done። እኔ ጋር የተጠየቅኩት የሆነች ብር ከፍለ አታማሩ። ደግሞ አሁን ትንሽ መብራት ጨምሮ አላሉ አናማር። በቃ እኔ ከመንግስት ምንም አይነት መብራት አልቀበልም የራሴን መብራት ካላችሁ አደጋ ውስጥ ነው የምትገቡት። እንዲህ እኮ ነው እየሆንን ያለ ነው። እኛ በራሳችን ብለን እንታገላለን። የቀራንዮን ስራ ትተን ኃይል የመነጨው ከቀራንዮ ተራራ ከክርስቶስ ኢየሱስ ደም ሆኖ ሳለ እና ዛሬም ጠዋት እንደተከፈለው ዛሬም ተነሱ። ክፍያው ውድ አይደለም። ብድግ በሉ ነው። ግድብ መስራት ይሻላችኋል። Tower መትከል ይሻላችኋል። ገመድ መዘርጋት ይሻላችኋል። አይሆንም። የራስ ጽድቅ ፍዳው ብዙ ነው። ኢየሱስ ያድናል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 21 ሐሳቡ ስለገባችሁ ብዙ ዝርዝር ውስጥ አለ። ዘፍጥረት ምዕራፍ 21 ላይ ስለ አጋር ታሪክ ይናገራል። ዘፍጥረት ምዕራፍ 21 ከ15 ጀምሮ አጋር ከአብርሃም ቤት በወጣች ጊዜ ከአቅሟ ውሃ አልቆ ተራበች፣ አለቀሰች፣ ጮኸች። ሞት ሞት ሲሸታት ልጇን ወደዛ ወርውራ ማልቀስ ጀመረች። እግዚአብሔር የብላቴናውን ድምፅ ሰማ። እግዚአብሔር ሃሌሉያ። አያችሁ፣ አሁንም የአጋር ችግር ውሃ ሳይሆን እይታ ነው። እንዲህ ነው የሚናገረው እኮ መጽሐፍ ቅዱስ። ተነሺ፣ ብላቴናውን አንሺ፣ እጅሽንም በእርሱ ላይ አጽኚው፣ ትልቅ ሕዝብ አደርገዋለሁ። ቁጥር 19 እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓዶችንም አየች።
እዚያ ምድረ በዳ የውሃ ጉድጓድ እኮ አለ። እግዚአብሔር የውሃ ጉድጓድ ከፈተላት አይደለም የሚለው፣ አይኗን ከፈተላት። ዛሬ የምንጮህበት፣ የምናለቅስበት፣ የምንሳቀቅበት፣ የምናሳቅቅበት የአጋር አይነት ችግሮች ስኮቶስ። ዛሬ ግን እሷም actually አልጠበቀችም፣ አልጠበቀችም። በዚህ ምድረ በዳ አብርሃምም በአቁማዳ ውሃ አስይዟታል። በረሃውን እስክትሻገር ድረስ፣ የቤርሳቤህን በረሃ እስክትሻገር እንድታመልጥበት አቁማዳ አስይዟታል። እሷን እየቆጠበች ጠጣች፣ ግን ሳትሻገር አለቀ። ስለዚህ በረሃ ውስጥ ውሃ የለም ብላ ስለምታስብ ያለውንም ማየት አልቻለችም። ዛሬ ይህንን በትንቢት መንፈስ ልናገር፣ እጆቻችሁን ከፍ አድርጉ። ምክንያቱም እንደዚህ ስለገባኝ ነው ሳጠናው። በዚህ ወር እግዚአብሔር ከማትጠብቁት ስፍራ ሕይወታችሁን የሚያረካ፣ እርምጃችሁን የሚያፈጥን፣ መሻገር የሚሰራላችሁን የአጋጣሚ ጉድጓዶች ታዩ ዘንድ፣ opportunities in unlikely places፣ በማይመስሉ ስፍራዎች ታላላቅ አጋጣሚዎችን ታዩ ዘንድ ጨለማው ይገፈፋል ከእናንተ ላይ፣ እውርነት ይገፈፋል። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም ይሄ ወር ሳያልቅ ከማይመስሉ ቦታዎች፣ ከማይመስሉ ሁኔታዎች፣ ከማይመስሉ ስፍራዎች ታላላቅ አጋጣሚዎችን ታዩ ዘንድ አይኖቻችሁን ይከፍታል እግዚአብሔር። የለም ምን እዚህ በቃ በረሃብ ልናልቅ ነው ጠፋን በምትሉበት፣ በቃ ነገሬ ሊጠፋ ነው ሊያልቅ ነው ባላችሁበት በማይመስል ቦታ ላይ ያለውን ጉድጓድ ታዩ ዘንድ እግዚአብሔር አይኖቻችሁን ይከፍታል። ስኮቶሱን blind ያደረጋችሁን ነገር ከዛ በኋላ you will start to see opportunities in unlikely places። እግዚአብሔር የከፈታቸውን ያዘጋጃቸውን አጋጣሚዎች፣ በጎ ነገሮች ማየት ትጀምራላችሁ። አሜን ነው። ኢየሱስ ያድናል። ተነሳች፣ ውሃውን ቀዳች፣ አጠጣች። ከዛ በኋላ መጽሐፍ ቅዱስ እንደሚናገር ሕፃኑም አደገ ይላል። ይሞታል ያላችሁት ነገር ማደግ ይጀምራል። ያችን ውሃ ቀምሶ አለቀለት ያላችሁት ነገሮቻችሁ ማደግ ብቻ አይደለም፣ መበርታት ብቻ አይደለም፣ ሚስትም አመጣችለት ይላል። መራባት መባዛትም ይጀምራሉ። ኢየሱስ ያድናል። አሜን። ሁለተኛ ነገሥት ምዕራፍ 4ም ላይ የእግዚአብሔር ቃል ሲነግረን ከነቢያት ወገን የነበረች አንድ ሴት ልጆቿን ባሪያ ሊያደርግ ባለ ዕዳ ሁሌ እየመጣ በር ይቆረቁራል። ባለ ዕዳ ሊያደርግ መጥሪያዎች ይልክባታል። አሁን ቢጫውም ምናምኑም አልፎ የቀዩ መጥሪያ ደረሳት። በቃ ከዚህ በኋላ የሚቀጥለው ሳምንት እመጣለሁ፣ ልጆችሽን ባሪያ አደርጋለሁ፣ ዕዳውን እስከሚቀጥለው ሳምንት አዘጋጅ። በሕጉ መሰረት ማስጠንቀቂያ ይላካል። በቃ ቀይ ማስጠንቀቂያ ሲመጣባት ወደ እንትና ጮኸች፣ ወደ ኤልሳ ሄዳ ጮኸች። ኤልሳ ምንድን ነው ያላት? ምን እንዳደርግልሽ ትወጃለሽ? በቤትሽ ምን አለ? ለካ ኤልሳ ውስጥ አይደለም ያለው፣ ለካ ቤቷ ውስጥ ነው መፍትሄ ያለው። መፍትሄ ያለው። ከጥቂት ዘይት በቀር ምንም የለኝም አለችው። በቃ ምንም የለኝም እንድትይ ያደረገሽ ነገር ግን በውስጥሽ ያለው፣ በቤትሽ ያለው የነብዩ ቅባት ተባዝቶ ዕዳሽን ይከፍላል። አሜን። እግዚአብሔር በውስጣችን ያለውን potential፣ በቤታችን ያለውን አቅም፣ በእግዚአብሔር ቤት ያለውን potential ካለማየት የተነሳ በባርነት ቀንበር እንዳንወድቅ አይኖቻ በውስጣችን ያለው፣ በእግዚአብሔር ቤት ያለውን፣ በቃሉ ውስጥ ያለውን መፍትሄ እናይ ዘንድ አይኖቻችንን ይከፍታል። በቃ ኤልሳ ምን ያደረገው? አይኗን ከፈተላት፣ በቤቷ መፍትሄ እንዳለ ነገራት። ኢየሱስ ያድናል። አሜን። ወገኖቼ ዛሬ ጨለማ ይወገዳል። ጨለማውን የሚገፈው ብርሃን ቆላስይስ ምዕራፍ 1 ቁጥር 13 እና 14 የእግዚአብሔር ቃል ሲናገር እርሱ ከጨለማ ስልጣን አዳነን ይላል። ከምን አዳነን? From the power of darkness። ጨለማ ስልጣን ነው። ጨለማ ኃይል ነው። አዳኝ ያስፈልገዋል። አንዳንድ ሰው ከጨለማ ተደራድሮ መውጣት ይፈልጋል። አይቻልም። ጨለማ ስልጣን ነው። Darkness is Power, authority አለው። አዳኝ ያስፈልገዋል። አንዳንድ ሰው የታሰረበት አስተሳሰብ የነገሮችን መንስኤም መፍትሄም እንዳያይ blind የተደረገበት፣ እንዳያውቅ የተደረገበት፣ እውር የተደረገበት አስተሳሰብ መንፈስ ስልጣን ነው፣ power አለው። ኢየሱስ ግን ከጨለማ ስልጣን አዳነን፣ ወደ ፍቅሩም ልጅ መንግስት አፈለሰን። ክብር ለኢየሱስ ይሁን። ይሄ ጨለማን የሚገፈው፣ የነገሮችን መንስኤ፣ የችግሮችን መንስኤ መፍትሄም እንዳናይ ያደረገውን ጨለማ የሚገፈው ብርሃን ዮሐንስ ወንጌል ምዕራፍ 12 ቁጥር 46 ላይ እንዲህ ይላል፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። So መነሻው ኢየሱስን ማመን ነው። ኢየሱስን ሳታምን ፍልስፍና ብርሃን አይሰጥህም። ምድራዊ እውቀት ብርሃን አይሰጥህም። የሽማግሌዎች ምክር ብርሃን አይሰጥህም። የአዋቂዎች ትንታኔ ብርሃን አይሰጥህም። ምን አለ? በእኔ የሚያምን ሁሉ በጨለማ እንዳይኖር። ቅድም ወንድማችን አገልጋይ ስጦታው ሲጸልይ አንዳንድ ችግሮችን ከባቢሎን ጋር ሲያያይዝ ለበራለት ነው የሚገባው፣ ላልበራለት አይገባው። ምን ያገናኘው ምንድን ነው ባቢሎን ምናምን የሚል፣ ሲበራልህ ግን ይገባሃል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። በጌታ በኢየሱስም በጨለማ መኖር ይብቃችሁ። እዚህ ላይ በኃጢአት እንዳይኖር፣ በሞት እንዳይኖር አይደለም ያለው፣ በጨለማ እንዳይኖር ነው። ጨለማው ከበራለት የኃጢአቱን መፍትሄ፣ የጉስቁልናውን መንስኤ ያውቃል። እሱን ማመን መነሻው ሲሆን ትንቢተ ኢሳይያስ 29:18 ደግሞ እንዲህ ይላል። ትንቢተ ኢሳይያስ 29:18፣ በዚያ ቀን ደንቆሮች የመጽሐፍን ቃል ይሰማሉ፣ የዕውሮችም ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። ምን ስለሆነ? የመጽሐፍን ቃል ይሰማሉ። አሜን። ፓስተር አቢን ይሰማሉ አይደለም የሚለው፣ የመጽሐፍን ቃል ይሰማሉ። ከዚያስ የዕውሮች ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። ከጭጋግና ከጨለማ የሚለየው ምንድን ነው? የመጽሐፍ ቃል። እንግዲህ የነገሮች የሁሉ መንስኤ ችግሩ root ኡ ያለው ጨለማ ላይ ነው ካላችሁ፣ የጨለማ መድኃኒት ደግሞ ብርሃን ነው ካላችሁ፣ ብርሃን ከየት ይመጣል? ኢየሱስን በማመን። ብርሃን ከየት ይመጣል? ከመጽሐፉ ቃል።